በጌታ የተወደዳችሁ ውድ የትንቢት ቃል ቤተሰቦች እንዲሁም ደግሞ የዚህ የጸሎት የጾምና የጸሎት ጊዜ የ40 ቀን የጾምና የጸሎት ጊዜ ታዳሚዎቻችን በሙሉ በያላችሁበት ቦታ እግዚአብሔር ጥበቃውና ቸርነቱን አብዝቶላችሁ ለዛሬ ለ37ኛው ቀን ስላደረሳችሁ እግዚአብሔርን አሁንም በድጋሚ እጅግ አድርጌ አመሰግናለሁ። የእግዚአብሔር ጸጋ እየበዛልን ዛሬ ስላቆየን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ዛሬ በዚህ በ37ኛው ቀን የምንመለከተው ሀሳብ የሚሆን ከትላንቱ የቀጠለ፣ ትላንትና በ36ኛው ቀን እንደተመለከትነው ጽድቅ በእምነትና የሶስተኛው መላእክትና መልእክት በሚለው ተመልክተናል። ዛሬ ደግሞ በዚህ 37ኛው ቀን ጽድቅ በእምነት እና የመጨረሻው ዘመን ትውልድ በተሰኘ የምንመለከት ይሆናል ማለት ነው። የእግዚአብሔር መንፈስ እንዲያስተምረን በያለንበት ቦታ ሆነን እንጸልይ። እግዚአብሔር አምላካችን አባታችን እጅግ አድርገን እናመሰግንሃለን። ዛሬም ቸርነትህና ምሕረትህ በዝቶልን፣ ጸጋህ በዝቶልን፣ እግዚአብሔር አምላክ ሆይ ጥበቃህ በዝቶልን፣ ሕያዋን ሆነን ከሕያዋን ዘንድ ተቆጥረን በፊትህ መገኘት ስለቻል እናመሰግንሃለን። ብዙዎች የዛሬን ቀን ማየት እየፈለጉ እግዚአብሔር አምላክ ሆይ ከትላንትና ወደ ዛሬ ያልተሻገሩ አሉ። እኔና ልጆችህ ግን ጸጋህና ቸርነትህ ስለበዛልን እናመሰግንሃለን። ዛሬ ደግሞ ለዚህ ለመጨረሻው ዘመን ትውልድ እንደሆነን ይሰማናል። የመጨረሻው ዘመን ትውልድ ላይ እንዳለን እናውቃለን። እግዚአብሔር አምላክ ሆይ ለዚህ ለመጨረሻው ዘመን ትውልድ ላይ የሚያስፈልገንን ጽድቅን በእምነትን እንድንረዳው፣ እንድናስተውለው፣ እንድንኖርበት እግዚአብሔር አምላክ ሆይ ቅዱስ መንፈስህ እንዲያግዘን እንለምንሃለን። ዛሬም በዚህ ትምህርት ውስጥ መንፈስ ቅዱስ ብቻ ይናገረን፣ መንፈስ ቅዱስ ብቻ ያስተምረን። ያልገባንን ነገር፣ ያላወቅነውን ነገር፣ ችላ ያልነውን ነገር ወደ ልባችን ውስጥ ያምጣ። እኔ ለብዙ ሰው መናገር አልችልም፣ ለአንድ ሰው እናገር ይሆናል። ነገር ግን አንተ ይሄንን ድምፅ በሚሰሙ ለየልባቸው በሚገባቸው መልኩ እግዚአብሔር አምላክ ሆይ ለልባቸው ብርሃን ይብራ። ይሄንን ስለምታረግ አመሰግንሃለሁ። በአንድ ልጅ በኢየሱስ ስም አሜን አሜን። እንግዲህ ጽድቅ በእምነትና የመጨረሻው ዘመን ትውልድ ብለን ስንመለከት ሳለ ዛሬ ሁላችንም የመጨረሻው ዘመን ትውልድ እንደሆነን ይሰማናል እና የመጨረሻው ዘመን ልጆች እንባላለን። ከዛ እኛ ደግሞ ልጆች ደግሞ የመጨረሻው ዘመን አባቶችና እናቶች እንላለን። የተለያየ የምንጠቅሳቸው ጥቅሶች ሊኖሩን ይችላሉ እና ግን አንድ ነገር የምንረዳው ነገር ቢኖር እዚህ መጨረሻው ዘመን ላይ እንዳለን ነው። እንደ አድቬንቲስት ቤተክርስቲያን አንድ አስተምሮ የስነ መለኮት አስተምሮ ያስተምራል። እሱም ደግሞ ለዚህ ለመጨረሻው ዘመን ክርስቶስ ዳግም በሚመጣበት ጊዜ ከነዚህ በተለይ ይሄ ጊዜው በቀረበ ቁጥር ዛሬ ዛሬ ያለውን challenge እንኳን ስንመለከት ልጅ ለማሳደግ እንዴት challenge እንደሆነ፣ ምክንያቱም ድሮና አባቶቻችን ባደጉበት ዘመንና ዛሬ በዚህኛው ዘመን በ21ኛው ክፍለ ዘመን ልጆችን ማሳደግ ቀላል አይደለም። ፈተናው ከባድ ነው። ይህ ልጆች ደግሞ challenge ኡን በዛው ልክ ከባድ ነው። Temptation ኑ በጣም ብዙ ነው፣ ከፍተኛ ሆኗል። እና በእነዚህ ጊዜያቶች ውስጥ በመጨረሻው ዘመን ሊገጥሙት ካሉት ፈተናዎች ውስጥ ሁሉ እስከ ፍጻሜው ለእግዚአብሔር ታማኞች ሆነን እንድንቆም almost የአድቬንቲስት ትምህርቱ ስነ መለኮታዊ ትምህርቱ በዚህ ውስጥ የተጠቃለለ ነው። ታማኞች ሆነን ብቁ እንድንሆን በተለይ በመጨረሻው ዘመን ላይ በሚሆን ጊዜ ሁለት ጎራዎች ይኖራሉ። አንደኞቹ ጌታ ኢየሱስ ዳግም ምጽአት በሚሆንበት ጊዜ ክብሩን በሚያዩበት ጊዜ ሃሌሉያ ማራናታ ጌታ መጣልን ብለው የሚነጠቁና ሌሎች ደግሞ ጌታ መጣልን ሳይሆን ጌታ መጣብን፣ ተራሮች ደብቁን፣ ሸለቆዎች ደብቁን እያሉ መደበቂያ ቦታ የሚፈልጉ አሉ። ነገር ግን የአድቬንቲስት ትምህርትም አስተምሮም እኛም ሃሌሉያ እያለን ጌታ የምንጠብቀው መጣልን ማራናታ ብለን እንድንቀበል ታማኞች ሆነን እንድንቀበለው አንድ ነገር እንድናውቅ ያደፋፍረን። ታዲያ እነዚህን የመጨረሻዎቹን ፈተናዎችን ግድድሮችን ሁሉ አሸንፈው ተቋቁመው challenge ኦችን ተቋቁመው ሊቆሙ የቻሉት በምንድን ነገር ነው? በምንድን ነገር ነው የቆሙት? እነዚህ ሰዎች የጤናን ትምህርት ተከትለው የጤናን ትምህርት calculate አድርገው በጤና ትምህርት ላይ ብቻ ቆመው ነው ወይስ እነዚህ ሰዎች አስርቱን ትእዛዛትን ጠብቀው በራሳቸው ሰንበትን ዝንፍ ሳያደርጉ፣ ሳይሰርቁ፣ በታማኝነት መሐላ ሳያደርጉ እንደዚህ ራሳቸው አድርገው ነው? እንዴት ያሉ የታደሉ ነው ብለው ሊጠይቁ ይችላሉ። ግን መልሳችን፣ የሁላችን መልስ ይሄንን አድርገው ወይስ እነዚህ ሰዎች ድሆችን ለድሆች ምጽዋት እየመጸወቱ፣ እየሰጡ፣ እየረዱ፣ የተለያዩ NGO ዎችን አቋቁመው የተለያዩ እርዳታዎችን እያደረጉ ስለሆነ ነው ሃሌሉያ ማራናታ ጌታ መጣልን ብለው የሄዱት ብለው ሊጠይቁ ይችላሉ። ነገር ግን ይሄ አይደለም። ይሄ ትልቅ የሆነው እውነት ምንድን ነው? ምንን አድርገው የተቀበሉ ነው? የማንን ጽድቅ በእምነት የተቀበሉ ነው? የክርስቶስን ጽድቅ። በራሳቸው ጽድቅ ሳይሆን፣ በራሳቸው ስራ ሳይሆን፣ በራሳቸው ጽድቅ በስራ ሳይሆን ጽድቅን በእምነት የተቀበሉ ሰዎች ምን የሚያደርጉ ናቸው? ሃሌሉያ እያሉ በመጨረሻው ዘመን ፈተናውን ሁሉ አልፈው ድል የሚነሱ ሰዎች ይህንን እያሉ ይሄዳሉ። ታዲያ ይህንን ነገር በሚገባ ካላወቅን፣ ጽድቅን በእምነት በሚገባ ካልተረዳነው በስተቀር መቆም አንችልም በመጨረሻው ዘመን። ምክንያቱም የጠላት ፈተናም የዋዛ አይደለም። ለዚህ ነው ክርስቶስ ራሱን በሕዝቦቹ ውስጥ እንዲገልጽ አንድ ወሳኝ ነገር እንደሚያስፈልግ ይነግረናል። ይህም ወሳኝ ነገር የኔና የእናንተ ጥማት የሆነው ነገር መንፈስ ቅዱስ እንደሆነ ይነግረናል። ክርስቶስ በመንፈስ ቅዱስ ጥምቀት አማካኝነት በልጆቹ ውስጥ ይኖራል። በእኔና በእናንተ ውስጥ ይኖራል። በመንፈስ ቅዱስ ጥምቀት አማካኝነት። ይህንን የመንፈስ ቅዱስ ጥምቀትን አላገኘንም ማለት ትልቅ ኪሳራ ውስጥ እንደሆነን ነው። ኤለን ዋይት አጥብቃ ስትናገር ሳለ ምን ብላ ተናገረች? በ Manuscript Released volume 2 ገጽ 30 ላይ ሌላ ነገር ሳይሆን የመንፈስ ቅዱስ ጥምቀት ቤተ ክርስቲያንን ወደ ትክክለኛ ጎዳና ሊያመጣት እንደዚሁም በጥድፊያ እየቀረበ ላለው ጦርነት የእግዚአብሔርን ሕዝብ ሊያዘጋጅ ይችላል። ወገኖች፣ ሌላ ነገር ምንም አይደለም። የምን ጥምቀት? የመንፈስ ቅዱስ ጥምቀት። አንዳንድ ጊዜ ዛሬ በተለየ ሁኔታ ሚዲያችን ሲናገር እንሰማለን። የዓለም መጨረሻ ይሆን ይሆን? የሩሲያ በከፈተችው ጦርነት የዓለም ሶስተኛው ዓለም ጦርነት ተነስቶ ኒውክለሮቿን ተኩሳ የዓለም ፍጻሜ ይሆን ይሆን ወይስ? ስለዚህ እኛ እንዳንጠፋ ከሩሲያ ጎን እንሁን ወይስ ከየትኛው ጎን ብለን ጠይቀን ሊሆን ይችላል። ግን ለዚህ ለዓለም በተለይ ለትልቁ ለሆነ ይሄ ሳይሆን፣ ይሄ የኒውክለሩ ጉዳይ ሳይሆን ከጀርባ ያለው ትልቁ ጉዳይ እኛ side እየያዝን ያለነው ከየት ይሆን? መንፈስ ቅዱስን ለመጠማት፣ በመንፈስ ቅዱስ ጥምቀት ውስጥ ለመሆን ራሳችንን አዘጋጅተናል። ይሄ ከትልቁ ከሚደረገው ጦርነት ውስጥ ለመዳን፣ ለመትረፍ፣ አሸናፊው ጎራ ለመሆን የመንፈስ ቅዱስ ጥምቀት ያስፈልገናል። መንፈስ ቅዱስን ጥምቀት ካልተቀበልን፣ በመንፈስ ቅዱስ ጥምቀት ካልተጠመቅን ጽድቅ በእምነትን መለማመድ አንችልም። የመንፈስ ቅዱስን ጥምቀትን ካልተለማመድን ጽድቅን በስራ ብቻ ነው የምናደርገው ማለት ነው። የራእይ መጽሐፍ እንደሚናገረው፣ ዛሬ ለእያንዳንዳችን እንደሚናገረው የዛሬ ቤተ ክርስቲያን አደገኛ በሆነ ሁኔታ ውስጥ እንዳለች መጽሐፍ ቅዱስ ይነግረናል። ይህም በራእይ መጽሐፍ ምዕራፍ 3 ቁጥር 15 እስከ 17 እንደገለጸው በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። ይህንን እየተናገረ ያለው ኤፍሬም አይደለም። ይህንን እየተናገረ ያለው የአንድ ቤተ ክርስቲያን ቄስ አይደለም። ነገር ግን እውነተኛ የሆነው ሁሉን የሚያይ አምላክ ጌታ ኢየሱስ ነው። ምን እንደሆንክ አውቃለሁ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁም ለብ ስላልክ በራድም ወይም ትኩስም ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ስለሆነ፣ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ፣ በቃ አታውቅም ምን መሆንህን። ኧረ እግዚአብሔር ከዚህ ይጠብቀን። ደግሞ ነን እኮ። ይህንን አለማወቃችን እኮ ነው። እውር እንደሆነን አለማወቃችን እኮ ነው። በራድ እንደሆነን አለማወቃችን እኮ ነው። እየጠበቀ እውነታው ስላለን፣ የእግዚአብሔር የቃሉ ብርሃን ስለበራልን አንዳንዶች በሕግ ላይ ብቻ ያለን አለን። እግዚአብሔር ከዚህ ጨለማ ያውጣን። በእግዚአብሔር እይታ ስንታይ ሳለ ለብ ያለን እንደሆንን፣ አደጋ ውስጥ እንዳለን፣ ልንተፋ እንዳለ ይነግረናል። አንዳንድ ጊዜ ሕግን እየጠበቅን ነው ብለን እናስብ ይሆናል። እኔ እንደዛ እንደ ባለ ሀብታሙ ባለጸጋ እንዳንሆን ጸሎትና ምኞቴ ነው። ታስታውሳላችሁ፣ ያ ባለ ሀብታም እንዲያው ጌታን ጥያቄ መጥቶ ጠይቆ ጌታ ሲመልስለት እንግዲያውስ እነዚህን ትእዛዛት እንዴት ትመለከታለህ? እነዚህን ትእዛዛት ጠብቅ ሲለው ያ ባለ ሀብታም ባለጸጋ ሰው ምን አለ? እነዚህን ሁሉማ ከልጅነቴ ጀምሮ ጠብቄያቸዋለሁ አለ። ከምን ጀምሮ? ከልጅነቴ ጀምሮ ጠብቄያቸዋለሁ። እኔና እናንተ ብንጠየቅ፣ እንዲሁ እንደ አድቬንቲስትነታችን ብንጠየቅ ምን ምላሽ? ሕጉን ጠብቁ ሲባል እንዴ ጌታ፣ እኔ እኮ I'm SDA member፣ የሰባተኛው ቀን አድቬንቲስት ቤተክርስቲያን አባል እኮ ነኝ። እንዴ ሕግንማ እየጠበቅኩ የሰንበትን ቀን ብለን እንመልስ ይሆን? ጌታ ግን ታስታውሳላችሁ የመለሰለትን መልስ? እኔ ይህን ሁሉ አድርጌያለሁ ሲል ያላደረገውን ያንን ሀብትህን ምን አደርጋለሁ? ለድሆች አካፍላለሁ። ትልቅ ትልቅ ዱብዳ ሆነበት። እግዚአብሔር ከዛ ይጠብቀን። በራሳችን ሕግን የጠበቅን መስሎን ቢሰማን ከዚህ ከባለ ሀብታሙ ሰውዬ ታሪክ ልንማር ያስፈልጋል። ምን ይሆን በሕይወታችን ያልጠበቅነው ነገር? ሰንበትን ጠብቄያለሁ እንላለን ለይስሙላ። ሰንበትን አድርግ፣ ይሄን ይሄንን አላደረግኩም እንላለን። ግን አንዳንዴ ጠብቄያለሁ እያልን ፈሪሳዊ ሆነን ልንገኝ እንችላለን። እግዚአብሔር ከዚህ ይጠብቀን። በመንፈስ ቅዱስ ውስጥ መሞላት እንድንችል፣ ይሄ ክርስቶስ በመንፈስ ቅዱስ አማካኝነት ውስጥ ወደ ልባችን አድሮ እርሱ በእኛ ውስጥ ሆኖ እንዲተገብር የእሱን ጽድቅ መውሰድ እንድንችል እግዚአብሔር ይርዳን። ለዚህ ነው የዚህ በ21ኛው ክፍለ ዘመን ላይ በተለይ እኛ ላዶቅያን እኛን ነው የሚመለከተው፣ የሎዶቅያ ቤተክርስቲያን እኛ ማለት ነን ብለን ለምንናገር ሰዎች ትልቅ ተሃድሶ እንደሚያስፈልገን ይሄ የዛሬው የ37ኛው ቀን ትምህርት ይናገረናል። እንደዚህ ይላል። በዚህም መሰረት ከክርስቶስ ዳግም ከመገለጡ በፊት ቤተ ክርስቲያን ታላቅ መንፈሳዊ ለውጥ ያስፈልጋታል። እውነተኛ የሆነ መነቃቃትና ተሃድሶ ልትለማመድ ይገባታል። እውነተኛ ከሆነ፣ ይሄ የሚያስመስል ከሆነ፣ just nominal ከሆነ meaningless ነው የሚሆነው። ግን እውነተኛ የሆነ መነቃቃትና ተሃድሶ ልንለማመድ ይገባል። በዚህ በ40 ቀን ውስጥ በጸሎት ሂደት ውስጥ በዚህ መርሃ ግብር ውስጥ እንሳተፍ ሳለ እውነተኛ የሆነ ተሃድሶ ለልባችን፣ እውነተኛ የሆነ ተሃድሶ በግላችን ወደ ልባችን እንዲመጣ እግዚአብሔር ይርዳን። ኤለን ዋይት እንትን አጥብቃ ስትናገር ሳለ እንዲህ ብላ በ Selected Message መጽሐፏ በአንደኛው መጽሐፏ በገጽ 121 ላይ እንዲህ ብላ አስቀምጣለች። ከፍላጎቶቻችን ሁሉ፣ እንግዲህ ሳሉት ፍላጎቶቻችን አስፈላጊ basic needs የምንላቸው መብል ሊሆን ይችላል፣ ልብስ ሊሆን ይችላል፣ መጠለያ ሊሆን ይችላል። ብቻ basic ብለን የምንፈልጋቸው ነገሮች ሊኖሩ ይችላሉ። የተለያየ ነገር የምንጠይቃቸው ነገሮች ሊኖሩ ይችላሉ። ግን ከነዚህ ከፍላጎቶቻችን ሁሉ ታላቅና እጅጉ በእጅጉ አንገብጋቢው፣ ፋታ የማይሰጠው ጉዳይ፣ አንገብጋቢው ነገር በእውነት እግዚአብሔርን ወደ መምሰል የሚለወጥን መነቃቃት ነው። አንገብጋቢው ነገር በዚህ ሰዓት ለቤተ ክርስቲያን በጣም አንገብጋቢው ነገር የተለያዩ ትምህርት ቤቶችን፣ የተለያዩ ነገሮችን የመገንባት ጉዳይ ሳይሆን፣ የተለያዩ fundraiser ኦችን የማቋቋም ጉዳይ ሳይሆን፣ የተለያየ ቤተ ክርስቲያንን structure የሆኑ ቤተ ክርስቲያኖችን ህንፃውን ከመገንባት ባለፈ ትልቁ ነገርና በጣም አንገብጋቢ የሆነው ነገር መነቃቃት፣ በመንፈስ ቅዱስ መነቃቃት ያስፈልጋል ብላ ታስቀምጠናለች፣ ታስቀምጥልናለች። ይህንን ማድረግ እንድንችል እግዚአብሔር ይርዳን። ለዚህ ነገር ታዲያ ለዚህ መነቃቃት በጣም basic የሆኑ ሁለት ነገሮች አሉ። እነርሱም ጸሎትና የመንፈስ ቅዱስ ጥምቀት ይላል። ጸሎትና የመንፈስ ቅዱስ ጥምቀት፣ ጸሎትና የመንፈስ ቅዱስን ጥምቀት ልንለያየው የምንችለው ነገር አይደለም። ሁለቱ በጣም አስፈላጊ ነገር ናቸው። ጸሎት የማናደርግ ከሆነ መንፈስ ቅዱስን ጥምቀት ልንሞላ አንችልም። በጣም ያለመታደል ሆኖ በተለይ በዚህ በመጨረሻው ዘመን የምንኖር ሰዎች እቺ ጸሎት የምትለው ነገር ላይ በጣም ደካማ ነን። ብዙ ሰው ጸሎት ማድረግ በጣም አይችል። እንዲሁ አንዳንድ ጊዜ ይሄንን እባካችሁ ጸሎት አድርጉልኝ ምናምን ሲል አንዳንድ ጊዜ ስንፍና ማለት ብዙ ሰው ለራሱ የጸሎት ጊዜ የለውም። በተለያየ ስራው ይሮጣል፣ ይገባል፣ ይሮጣል። ስለዚህ ወንድሙን ሲያገኝ በቤተክርስቲያን እባክህን ጸሎት አድርግልኝ ይላል። ራሱ ግን ተንበርክኮ ወደ እልፍኙ ገብቶ በሩን ዘግቶ አይጸልይም። ብዙ ሰው እኔንም ጨምሮ የጸሎት አደራ መስጠት ይቃታናል። ወገኖቼ፣ የጸሎት አደራን በመስጠት አይደለም ይሄንን የመንፈስ ቅዱስን ጥምቀት ማግኘት የምንችለው። ወንድሜና እህቴ በጸለየችልኝ ጸሎት አይደለም የመንፈስ ቅዱስን ጥምቀት ማግኘት የምንችለው። ወንድሜና እህቴ እጇን በጫነችልኝ አይደለም የመንፈስ ቅዱስን ጥምቀት ማግኘት የምንችለው። ታስታውሱ እንደሆነ በዛ በጴንጤቆስጤ ቀን የሆነ አንድ ትልቅ ነገር ነበር። ጌታ ኢየሱስ እኔ ብሄድ ይሻላችኋል፣ መንፈስ ቅዱስን እልካላችሁ፣ እኔ ከሄድኩ በኋላ እኔ ላስተምራችሁ የፈለኩትን ልገልጽላችሁ የፈለኩትን ነገር እርሱ ያስተምራችኋል። ያላስተማርኳችሁ ብዙ ነገር አለ፣ እኔ ግን ብሄድ ይሻላል፣ መንፈስ ቅዱስን እልክላችኋለሁ ብሎ፣ ነገር ግን በዛው በእስራኤል እንዲቆዩ ከነገራቸው በኋላ በዛው እስራኤል በነበሩበት ሰዓት፣ በዛው በቆይታቸው በነበሩበት ሰዓት ያደረጉት አንድ ነገር ነበራቸው። ምን ያደርጉ ነበር? በትጋት በአንድነት ይጸልዩ ነበር። ምን ያደርጉ ነበር? ይጸልዩ ነበር። ምናልባት እኔና እናንተ በአንድነት ሆነን በአካል አልተገናኘንም ይሆናል፣ ግን በመንፈስ በዚህ ሰዓት በጸሎት ባለንበት ሰዓት እግዚአብሔር በዚህ በ40ኛው ቀን በኃይል ዝናቡን፣ የመንፈስ ቅዱስን ዝናብ በጠብታ ሲወርድ ያየናቸውን፣ በእነዚህ በነበሩን ቆይታዎች ውስጥ ያየናቸውን ነገር ግን በዚህ በ40ኛው ቀን በኃይል የመንፈስ ቅዱስ ዝናብ ወደ ሕይወታችን ይውረድ። እና ምንድን ነው የሆነው? በዚህ ጴንጤቆስጤ ቀን በጣም ይጸልዩ ነበር። በጸሎታቸው ጊዜ በንስሐ እየወደቁ ሲጸልዩ ሳለ፣ በጸሎታቸው ጊዜ በንስሐ ሲጸልዩ ሳለ እግዚአብሔር ልመናቸውን ሰማ። ያኔ ያላስተዋሉትን ነገር በስጋ ብዙ ይጠይቁት ነበር። ጌታ ስለሚመጣው መንግስት ሲነግራቸው ሳለ እነርሱ አእምሯቻቸው ወደ ሌላ ነበር፣ ምድራዊ ነበር የሚያስበው። አሁን ግን ምድራዊ ነገሮቻቸውን ሁሉ አነሳ። ያ መንፈስ ቅዱስ በወረደ ጊዜ፣ በጸሎት በቃተቱ ጊዜ፣ መንፈስ ቅዱስ በኃይል በወረደባቸውና በተሞሉ ጊዜ ልዩነት መጣ። ዛሬም ወደ ህይወታችን ይምጣ። ይህንን መንፈስ ቅዱስን በየቀኑ፣ የመንፈስ ቅዱስን ጥምቀት በየቀኑ መላመድ እንድንችል እግዚአብሔር ይርዳን። በጸሎት በየቀኑ መትጋት እንድንችል እግዚአብሔር ይርዳን። ያኔ ታዲያ ክርስቶስ ራሱን ምን ማድረግ ይጀምራል? በህይወታችን ውስጥ መግለጥ ይጀምራል። ሃሌሉያ! እኛ በጸሎት ስንቀርብ ሳለ፣ መንፈስ ቅዱስ በኃይል ስንሞላ ሳለ፣ የመንፈስ ቅዱስ ዝናብ፣ በመንፈስ ቅዱስ ጥምቀት ውስጥ ስንጠመቅ ሳለ ማን ማደር ይጀምራል? ጌታ ክርስቶስ። ከዛ በእኛ ውስጥ ሆኖ ስራውን መስራት ይጀምራል። ያኔ እኛ የከበዱን ተራራ የሆኑብን ነገሮች፣ ያኔ እጆቻችን አልዘረጋ የሚሉ እጆች አሁን መዘርጋት ይጀምራሉ። በእኛ አይደለም ወገኖቼ፣ ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ልባችን ሆኗልና እጆቻችን መዘርጋት ይጀምራሉ። ታስታውሳላችሁ፣ ዘኬዎስ ቤት ውስጥ በመጣ ጊዜ ከዛ ከባለ ሀብታሙ ቤት አንጻር የተለየ ነበር። ያ ባለ ሀብታሙ ያለህን ስጥ ሲባል ጌታ ኢየሱስ ወደ ልቡ ስላልገባ፣ ወደ ቤቱ ስላልገባ አመለጠው። ዘኬዎስ ግን የተጠየቀ ጊዜ ዘኬዎስ እጆቹ ተዘረጉ፣ ግማሹን ለድሆች ይሰጣለሁ አለ። ዘኬዎስ በራሱ ይመስላችኋል ያንን ያለው? አይደለም። ዘኬዎስ ውስጥ የገባው ያ ኢየሱስ፣ በቤት ውስጥ የገባው ኢየሱስ ዛሬ በእኔና እናንተም ውስጥ መግባትና መስራት ይፈልጋል። ስለዚህ ምናልባት ዛሬ እኛ በእነዚህ ምናልባት በዚህ በጸሎት ጊዜ እየቆየን እግዚአብሔር መንፈስ በውስጣችን አድሮ ምናልባት ድሮ challenge እንድንሆንባቸው የነበሩ ነገሮች፣ ድሮ ማድረግ የማንችላቸው ነገሮች፣ ምናልባት እውነትን መናገር የሚከብደን እውነት መናገር ብንጀምር በእኔና በእናንተ አይደለም፣ ክርስቶስ በልብህ ማደር ስለተጀመረ ነው። ድሮ የምትቸገረው ለጸሎት ለተለያየ የምትቸገር የነበርክ፣ አሁን ግን ስትችል በራስህ ጉልበት አይደለም፣ ጌታ ክርስቶስ በልብህ ማደር ስለጀመረ ነው። ይሄ እንዲሆን ጸሎትና ምኞቴ ነው። ይሄንን ማድረግ እንድንችል እግዚአብሔር ይርዳን። ለዚህ ነው መጽሐፍ ቅዱስ ላይ ሲነግረን ሳለ በጣም አንድ ወሳኝ ነገር ደግሞ እንደሚያስፈልገን፣ በተለይ የማንጻት ስራ እንደሚካሄድ ሲነግረን ሳለ በሚልኪያስ ምዕራፍ 3 ቁጥር 14 ከ1 እስከ 4 እንደዚህ ይላል፣ እነሆ መልእክተኛዬን እልካለሁ፣ መንገዱንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እርሱም ለእግዚአብሔር በጽድቅ ቁርባን የሚቀርቡ ይሆናሉ። እግዚአብሔርም እንደ ድሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ሃሌሉያ! ጌታ ያነጻናል፣ ያጽደናል። ከዛ በኋላ ምንድን ነው ታውቃላችሁ? ለእግዚአብሔር በጽድቅ ቁርባን የሚቀርቡ ይሆናሉ። በእኔና በእናንተ እኮ አንችልም። በእኔና በእናንተ ጽድቅ አንችልም። የእኛ ጽድቅ የመርገም ጨርቅ ነው። ነገር ግን አሁን የክርስቶስን ጽድቅ ስንወስድ ሳለ፣ እርሱ በእኛ ውስጥ ሲኖር ሳለ ምን መሆን ይጀምራል ማለት በጽድቅ ቁርባን የሚቀርቡ ይሆናሉ አለ። እግዚአብሔር ይርዳን። እሱን ሙሉ በሙሉ መቀበል እንድንችል እግዚአብሔር ይርዳን። ለዚህ ነው በመጨረሻ ሲያስቀምጥ ሳለን አለ ክርስቶስ ዳግም ከመገለጡ በፊት የሚሆነው የማንጻት ሂደት አስቀድሞ ሲናገር እንመለከታለን። ይህ የማጣራት ሂደትም የእግዚአብሔር ልጆች የሆኑት ሁሉ አንዳች እንከን የሌላቸው የሆኑ ዘንድ ይረዳል። ምንም አይነት እንከን እንዳይኖርባቸው። ምክንያቱም እኔ አይደለም አሁን የምታየው፣ ይህ ጽድቁን ተቀብያለሁ፣ በእምነት ተቀብያለሁ። ስለዚህ ክርስቶስ በእኔ ውስጥ መስራት ይጀምራል። ስለዚህ የሚታየው ክርስቶስ ይሆናል ማለት ነው። እኔ አይደለም የምታየው። ከዛም በህይወታቸው ሊኖር በሚችል በማንኛውም ኃጢአትና ፈተና ላይ አሸናፊዎች ይሆናሉ። ሃሌሉያ! አሸናፊዎች ይሆናሉ። ያን ድሮ ወደ ታች ሲያደርገን የነበረው ያ የኃጢአት ልምምድ፣ አሁን ግን የክርስቶስን ጽድቅ ስንለብስ ሳለ በዛ ኃጢአት ልምምዳችን ላይ ጭንቅላቱ ላይ እንቆማለን። ከተከራዛችን ከእግሮቻችን ስር ይሆናል። በእኛ አይደለም ያ የሆነው፣ በማን? በክርስቶስ። ስለዚህ የድሮ የሚጥለን ኃጢአት ሁሉ ላይጥለን። ሃሌሉያ። ዛሬ በተለያየ ቀንበር ውስጥ፣ በተለያየ ኃጢአት ልምምድ ውስጥ ያለን ብንኖር እንጸልይ። የመንፈስ ቅዱስ ጥምቀት በልባችን ውስጥ እንዲሆን ተግተን እንጸልይ። ያኔ ጌታ ኢየሱስ በልባችን ማደር ይጀምራል። ወገኖች፣ በተለያየ ይህንን ኃጢአቴን፣ ይህንን ሱሴን፣ ይህንን ነገሬን አርቄ ከዛ በኋላ ጌታን እንፈልጋለሁ። በጣም ከባድ ነው፣ አይቻልም። ወደ ጌታ እንዲሁ እንምጣ። እርሱ ግን በእኛ ውስጥ ሲኖር ያንን ማጽዳት ይችላል። ሃሌሉያ። ስለዚህ ይህንን ጽድቅን በእምነት መቀበል እንድንችል እግዚአብሔር ይርዳን። ለመጨረሻው ዘመን መዘጋጀት እንድንችል እግዚአብሔር ይርዳን። እንጸልይ። ኦ ጌታ ሆይ፣ ስራህ ድንቅና ግሩም ነው። ክብር ምስጋና በምድር በሰማይ ለአንተ ብቻ ይሁን። ያንተ ጽድቅ እግዚአብሔር አምላክ ኩነኔ የሌለበት፣ ሃሌሉያ፣ ያንተን ማንነት ለእኛ ስለሰጠ እናመሰግናለን። በእምነት ብቻ እንድንቀበለው እግዚአብሔር አምላክ ሆይ ይህንን ነገር ስላመቻቸ እናመሰግናለን። በዚህ የጸሎት ጊዜ ውስጥ ይህንን መሰረታዊ ነገር ስላስተማርከን፣ በዚህ በመጨረሻ ዘመን በምንኖርበት ጊዜ ውስጥ እግዚአብሔር አምላክ ሆይ ያንተን ጽድቅ እንድንወስድ በእምነት እንድንቀበል ስለረዳህ እናመሰግናለን። በእኛ በሚሆን ድርጊት ስላላደረግከው እናመሰግናለን። እንደዛማ ቢሆን፣ በእኛ በስራችን ቢሆንማ ምንኛ ጎስቋላ ነበር። ስንት ማድረግ የማንችላቸው ነገሮች ነበሩ። ግን የአንተ ጽድቅ ሸፈነልን። ክብር ምስጋና ለአንተ ብቻ ይሁን። አሜን አሜን። እግዚአብሔር ይባርካችሁ። በሰላም ቆዩ።